ሰላም ውድ ተማሪዎች እንዴት ናችሁ? የቀጥታ ስርጭት ትምህርታዊና አሳታፊ ዝግጅታችን ተጀምሯል። እንግዲህ ከአሁን ሰዓት ጀምሮ እስከ 4 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። እናንተም በያላችሁበት ሆናችሁ ቆይታችሁን ከኛ ጋር በማድረግ እየተሳተፋችሁ አብረን እንሆናለን ማለት ነው። ተማሪዎች እንግዲህ ዝግጅቱን አዘጋጅቼ ወደ እናንተ በማድረሱ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር አብረናችሁ እስከ 4 ሰዓት ቆይታ እናደርጋለን። እናንተም በያላችሁበት ከኛ ጋር እንደምትሆኑ እምነታችን ነው። ዛሬ እንግዲህ አምስት የአማርኛ ጥያቄዎች ተዘጋጅተዋል። እናንተም ጥያቄዎቹን እያያችሁ መልሶቻችሁን በቀጥታ የስቱዲዮ ስልክ መስመራችን 0115 50 51 74 ላይ እየደወላችሁ ተሳተፉ። ተማሪዎች ወደ ጥያቄዎቹ ከማለፋችን በፊት ዛሬ መረጃዎች ያዘጋጀናቸውን መረጃዎች ወደ እናንተ ከማድረሳችን በፊት ግን እንግዲህ በትናንትናው ዕለት ሌሊት የተጠናቀቀ የአትሌቲክስ ውድድር ነበረ። በዚህ ደግሞ ሀገራችን ኢትዮጵያ አስደሳች የሆኑ ውጤቶችን አግኝታ ትልቅ ድል አግኝተናልና ለመላው ኢትዮጵያውያን ተማሪዎችም እንኳን ደስ አላችሁ በተገኘው ድል እንላለን። እንግዲህ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ሀገራችን ኢትዮጵያ 12 ሜዳሊያዎችን በማግኘት ከአሜሪካንና ከጃማይካ ቀጥላ በሶስተኛ ደረጃ አጠናቃለች። እንግዲህ ይህ የአትሌቲክስ ውድድር የተካሄደው ለ6 ቀናት ነበረ። በተካሄደው ውድድርም ሀገራችን ኢትዮጵያ 6 የወርቅ፣ 5 የብርና 1 የነሐስ ሜዳሊያን በማግኘት ነው ያጠናቀቀችው። በውድድሩ ላይ እንግዲህ 19 አትሌቶች በ10 ውድድሮች ላይ ተሳትፈው ነበረ። ሀገራችንም እንግዲህ አስደሳች በሆነ መልኩ በተለያዩ ውድድሮች 12 ሜዳሊያዎችን አግኝታ በሶስተኛ ደረጃ አጠናቃለች። ቀደም ብሎም እንግዲህ በዚህ ወር ሌላ የአትሌቲክስ ውድድር ተካሂዶ በጣም አስደሳች ድል አግኝተን ነበረ። አሁንም ከ20 ዓመት በታች በተካሄደው የአትሌቲክስ ውድድርም ጥሩ ድል አግኝተናል። ስለዚህ ይህንን ላስገኙን አትሌቶች በጣም ምስጋና እናቀርባለን። መላው ኢትዮጵያውያንም እንኳን ደስ አላችሁ በድሉ እንላለን። ተማሪዎች እንግዲህ አሁን ደግሞ ዛሬ ወደ አዘጋጀንላችሁ መረጃዎች እናልፋለን። መረጃዎቹን ያዘጋጀንላችሁ እንግዲህ እዚሁ ሀገራችን ላይ ከተከናወኑ ሁነቶች ውስጥ ነው። እነዚህ ሁነቶች ለእናንተ ለተማሪዎች ይሆናሉ ብለን ያሰብናቸውን ነው የመራረጥ ነው። የመጀመሪያው መረጃችን እንግዲህ የሚሆነው ባሳለፍነው እሁድ ሐምሌ 24 ልጆች ለልጆች በሚል መሪ ቃል በወዳጅነት አደባባይ በሚገኘው ኦኬዥን ካፌና ሬስቶራንት ውስጥ የተካሄደ የፒዛ መጋገር ውድድር ነበረ። በዚህ ውድድር ላይ የተሳተፉት ህጻናቶች ናቸው። ህጻናት ልጆች ናቸው። እድሜያቸው ከ8 እስከ 15 ዓመት ድረስ የሚገኙ ልጆች ነበሩ ውድድሩ ላይ የተሳተፉት። እንግዲህ ይህ ዝግጅት የተዘጋጀበት ዋና ዓላማ ከዚህ ዝግጅት የሚገኘውን ገቢ ለኢትዮጵያ ልብ ህሙማን መርጃ ማዕከል ድጋፍ ለማድረግ ነው። በዚህ ላይ እንግዲህ በርካታ ህጻናት ተገኝተው ተሳትፈዋል። ከዚሁ ከኛ ከህጻናትና ታዳጊዎች ዝግጅት ክፍልም ትልቁ አባባ ጦጢትና ቁንጮ ከልጆቹ ጋር በጣም አስደሳች ቆይታ አድርገዋል። ትልቁ አባባ ለልጆች ጥሩ ጥሩ ምክሮችን፣ መልእክቶችን አስተላልፈዋል። ጦጢትም ለህጻናቱ እዛ ቦታ ተገኝተው ሲሰሩ ማድረግ ያለባቸውን ጥንቃቄዎች ተናግራለች። ልጆቹ የተሰማቸውንም ስሜት ጠይቃለች። እንግዲህ ይህ የፒዛ መጋገር ውድድርና ዝግጅት የተካሄደው ዋና ዓላማው ልጆች የበጎ አድራጎት ስራዎችን ከህፃንነታቸው ጀምሮ እያዳበሩና እየተሳተፉ እንዲሄዱ በበጎ አድራጎት ስራዎች ላይ የሚችሉትን የአቅማቸውን እገዛ እንዲያደርጉ ነው። ከዛ በተጨማሪም ደግሞ ስለ ህፃናት ልብ ህሙማን መረጃዎችን ለልጆች ለማድረስ ነው። በተጨማሪም ደግሞ ምግብ ማብሰልን እየተዝናኑም እንዲለማመዱት ነው። በእለቱም እንግዲህ የኢትዮጵያ ልብ ህሙማን መርጃ ማዕከል አምባሳደር አርቲስት መሰረት መብራቴ በቦታው ተገኝታ ከልጆች ጋር አስደሳች ቆይታን አድርጋለች። በቦታው ለተገኙ ህጻናትም ምስጋና አቅርባለች በልብ ህሙማኑ ህጻናት ስም። እንዲሁም ዝግጅቱን ላዘጋጁት የኦኬዥን ካፌና ሬስቶራንት ባለቤቶችንም አመስግናለች። ለልጆቹም ለተሳታፊ ህጻናቱም የምስጋና የምስክር ወረቀት ሰጥታ ነበረ ዝግጅቱ የተጠናቀቀው። እንግዲህ ልጆች ትልቁ አባባን ቁንጮና ጦጢትን ደግሞ ወደፊት በሰፊው በልጆች ዓለም ቻናላችን ወደ እናንተ በአዲስ መልኩ ስለምንመጣ በአዲሱ ዓመት በብዙ ነገሮችን አዘጋጅተው ይጠብቋቸዋል። ከነሱ ጋር ህጻናትም ጥሩ ጥሩ ቆይታን ታደርጋላችሁ። የመጀመሪያው መረጃችን ይሄ ነው። ይሄ በዓል እንግዲህ ለተከታታይ 3 እሁዶች ነው የሚከናወነው። የመጀመሪያው እንግዲህ ባሳለፍነው እሁድ ተከናውኖ ነበረ። ዛሬም ከ4 ሰዓት ተኩል ጀምሮ ወዳጅነት አደባባይ በሚገኘው ኦኬዥን ካፌና ሬስቶራንት ስለሚካሄድ ወላጆች ልጆችም በቦታው ተገኝታችሁ የበጎ አድራጎት ስራውን ብትደግፉ መልካም ነውና ተሳተፉ እንላለን። ዛሬ ብቻም ሳይሆን በቀጣዩ እሁድም እንዲሁ በተመሳሳይ ከ4 ሰዓት ተኩል ጀምሮ በቦታው ላይ የፒዛ መጋገር፣ ልጆች ፒዛዎችን እየጋገሩ በዛውም ደግሞ የበጎ አድራጎት ስራዎችን እየሰሩ የልብ ህሙማን ህጻናትን የሚደግፉበት መርሃ ግብር ስለሆነ ወላጆች ልጆቻችሁን ይዛችሁ በመሄድ በቦታው እየተዝናኑ፣ ምግብ ማብሰልን እየተለማመዱ፣ በዛው ደግሞ የበጎ አድራጎት ስራን መስራትን እንዲለማመዱ ብታግዟቸው መልካም ነው እንላለን። የመጀመሪያው መረጃችን ይሄ ነው። ወደ ሁለተኛው መረጃችን ደግሞ ስናልፍ እንግዲህ እንዲሁ ባሳለፍነው ሳምንት ሐምሌ 28 የተከፈተ የንባብ ለህይወት የመጽሐፍት የንባብ አውደ ርዕይ አለ። የተዘጋጀው እንግዲህ በአዲስ አበባ ኤግዚቢሽን ማዕከል ነው። ዝግጅቱን ያዘጋጁት ደግሞ ንባብ ለህይወት ለኢትዮጵያ ፕሮጀክትና ከኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ጋር በጋራ በመተባበር ነው ያዘጋጁት። በዚህ የንባብ አውደ ርዕይ ላይ እንግዲህ የህፃናት መጽሐፍት በሰፊው ለሽያጭ ይቀርባል። ህፃናትም በቦታው ላይ ተገኝተው መጽሐፍትን ያነባሉ። ለህፃናት ደግሞ የተለየ corner ተዘጋጅቶላቸው ታዋቂ ደራሲያን፣ ገጣሚያን፣ የልጆች መጽሐፍትን የጻፉ ጸሐፊያን ሁሉ ለልጆች ትረካዎችን ያቀርባሉ፣ መጽሐፎችን ያነባሉ። እንዲሁም ደግሞ ከህፃናት ውስጥም የተመረጡ ልጆች ለልጆች መጽሐፍትን ያነባሉ። መግቢያው በነፃ ነው። እንግዲህ ወላጆች ወቅቱ የክረምት ወቅት እንደመሆኑ መጠን በቦታው ልጆቻችሁን ይዛችሁ በመገኘት መጽሐፍትን ለክረምቱ የሚያነቧቸው መጽሐፍትን ከቦታው ላይ ገዝታችሁ ለልጆቻችሁ በመስጠት የንባብ ባህላቸውን እንዲያዳብሩ ማድረግ፣ በቦታው ላይም ካሉ ደራሲያን የሚያነቡላቸውንም ታሪኮች እንዲሰሙ ልጆቻችሁን ወደ ቦታው ብትወስዱ። እንግዲህ ይህ የንባብ አውደ ርዕይ ለ5 ቀናት ነው የሚቆየው። ሐምሌ 28 ተጀምሯል። እስከ ነሐሴ 2ም ደግሞ ቆይታ ያደርጋል። ዛሬም እንግዲህ ዝግጅቱ እየተከናወነ ነው ያለው። በተለይ ከ4 ሰዓት ተኩል ጀምሮ እስከ 7 ሰዓት ተኩል ባለው ሰዓት ውስጥ ለህፃናት በተለየ መልኩ በደራሲያን የማንበብ ፕሮግራም አለ። እንደገና ልጆችም ለልጆች የሚያነቡበት ልዩ ዝግጅት ስላለ ልጆቻችሁን ይዛችሁ በመሄድ ኤግዚቢሽን ማዕከል ይዛችሁ በመሄድ ጥሩ ቆይታ እንዲያደርጉ ብታበረታቱ መልካም ነው እንላለን። ተማሪዎች እንግዲህ ለዛሬ ያዘጋጀንላችሁ ለእናንተ ይሆናሉ ያልናቸው መረጃዎች እነዚህን ነው የሚመስሉት። አሁን በቀጥታ ዛሬ ደግሞ እዚህ ስቱዲዮ ድረስ መምህር ለእናንተ ጥያቄዎችን አዘጋጅቶ ተገኝቷል። ስለዚህ ጥያቄዎቹን እየተከታተላችሁ መልሶቻችሁን በቀጥታ የስቱዲዮ ስልክ መስመራችን 0115 50 51 74 ላይ እየደወላችሁ አድርሱን። ቆይታችሁ ከኛ ጋር ይሁን። ለዛሬ የተዘጋጁልንን ጥያቄዎች ተከታትለን እንመለስ።
ተማሪዎች ለዛሬ የተዘጋጁልንን አምስት የአማርኛ ጥያቄዎች ተከታትለን ተመልሰናል። እንግዲህ በያላችሁበት ሆናችሁ ጥያቄዎቹን እየሞከራችሁ መልሶቻችሁን በቀጥታ የስቱዲዮ የስልክ መስመራችን 0115 5051 74 ላይ አድርሱን። እናንተ መልሶቻችሁን እስከምታደርሱን ደግሞ እዚህ ስቱዲዮ ድረስ ጥያቄዎቹን አዘጋጅቶ የተገኘውን መምህራችንን እንተዋወቃለን። መምህር እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በቅድሚያ ጥሪያችንን ተቀብለህ ተማሪዎችን ለማገዝ እዚህ ስለተገኘክ እናመሰግናለን።
መልካም፣ እናንተም እንግዳ አድርጋችሁ እዚህ ስለጋበዛችሁኝ በጣም አድርጌ አመሰግናለሁ።
እሺ፣ እስቲ ራስህን ለእኛም ለተማሪዎችም አስታውቀን።
እሺ፣ ስሜ ማስረሻ ካምቡች ይባላል። በሰሜን ሸዋ ዞን በመራቤቴ ወረዳ ነው የተወለድኩት። የአማርኛ መምህር ነኝ። ጀሞ School of Indiana በአማርኛ መምህርነት እያገለገልኩ እገኛለሁ ማለት ነው። ስለዚህ አጭሩ አማርኛ መምህር ነኝ ማለት ነው።
ይሄን እሺ፣ እንደው በመምህርነት ሙያ ምን ያህል ጊዜ ቆየክ?
እንግዲህ almost የመምህርነት ሙያ ላይ ወደ 5 ዓመት እያገለገልኩ እገኛለሁ ማለት ነው። የመማር ማስተማር ስነ ዘዴንም PGDT ወይንም post of diploma የሚማረው መማር ማስተማር ስነ ዘዴንም ጨርሼ ያው እያስተማርኩ እገኛለሁ።
ጥሩ ነው። እንደው በዚህ 5 ዓመት ውስጥ አማርኛን ለተማሪዎች በማስተማር ሂደት ውስጥ በጣም አስቸጋሪው ነገር ምንድን ነው? ተማሪዎች ላይ የምታየው ክፍተት ከዚህ ትምህርት ጋር በተያያዘ?
አማርኛ ትምህርት ላይ አሁን የሚነሳው ክፍተት ትልቁ ችግር ትኩረት ነው። የትኩረት አለመስጠት ጉዳይ ነው። ትኩረት አለመስጠት ስንል ልክ አማርኛ እንዳፍ መፍቻ ብቻ ተደርጎ ስለሚታሰብና ስለሚታይ ቀለል አድርጎ የማየት ችግር፣ ይሄ አንዱ ትኩረት አለመስጠት ነው። ለምሳሌ ልክ እንደምንናገረው አድርጎ ትምህርቱን በማሰባቸው ብቻ ያ ለውጤት ወይንም ደግሞ ውጤታማ ሊሆኑ አያስችላቸውም። ምክንያቱም ልክ ቀለል አድርገው ስለሚያዩትና ስለሚያዩት ያ ውጤታማ አያደርጋቸውም። ይህ የሚሆንበት ምክንያት ደግሞ ምንድን ነው ስንል የምንናገረውን ሰዋስውን ወይንም ደግሞ አገባባዊ ፍቺውን፣ አውዳዊ ፍቺውን፣ ፈሊጡን ሁሉን ነገር ሳያውቁ ምሳሌ ንግግሩን ሳይታወቅ በንግግር ብቻ የሚከናወንና የሚታይ ከመምሰሉ አንጻር ይሄ ክፍተት ወይንም ደግሞ ትኩረት ማነስ እንዳለ አድርጌ አስበዋለሁ።
ይሄ ተማሪዎች ውጤት ላይም ችግር ይፈጥራል። ፈተናዎች ላይ በተለይ የሚኒስትሪና የማትሪክ ውጤት ላይ አማርኛ ውጤታቸው ብዙዎቹ ዝቅ ይላል። እንደው አንተ እንደ መምህር ይሄንን ትኩረት እንዲያደርጉ ልዩነቱን እንዲረዱት ምን የምታደርገው ነገር አለ?
በእርግጥ ሁሉም መምህራን ወይንም የቋንቋ መምህራኖች በመጀመሪያ ደረጃ ለትምህርቱ ፍቅር ሲኖራቸው ነው። አንድ ሰው አንድ መምህርም ሆነ ወይንም ሌሎች ሰዎች አቻ ግፊት የሚያሳድሩባቸው ከሆነ በማንኛውም ስራ ላይ ወይንም ደግሞ በማንኛውም ትምህርት ላይ አጥጋቢ ውጤት ሊያመጡ አይችሉም። ስለዚህ ከዛም በፊት ማንኛውም ተማሪ ለማንኛውም ትምህርት ትኩረት መስጠት መቻል አለበት። ያኔ ነው ውጤታማ መሆን የሚችለው። ስለዚህ ከዚህ አንጻር ትምህርቱን ወይንም ደግሞ ሳብጀክቱን እንዲወዱት በተለያየ ነገር ማድረግ፣ ለምሳሌ በምሳሌ ንግግር እንደሚባለው አበው ይላሉ ነገር በምሳሌ ጠጅ በብርሌ እንደሚባለው ነገር በምሳሌ እያስደግፍን ስናስረዳቸው ሊሆን ይችላል። አጫጭር ወጎችን፣ በርካታ የስነ ጽሁፍ ዘርፎች አሉ። እነዛን ነገሮች በመናገር ሊሆን ይችላል፣ በማዝናናት ሊሆን ይችላል። ለዛ ትምህርት ፍቅር ሲኖራቸው በቀላሉ ያነቡት ይሆናል፣ ይረዱት ይሆናል። ማጣቀሻ እየወሰዱ ሊያነቡ ይችላሉ። ያኔ ውጤታማና ትኩረት ሰጥተው ሊከታተሉት ይችላሉ። ከዛም ውጤታማ ሊሆን ይችላሉ።
እዚሁ ያነሳኸው ላይ አንዳንድ መምህራን አሁን እዚህ ዝግጅት ላይም ስንጋብዛቸው የአማርኛ መምህራን ተማሪዎች ትምህርቱን እንዲወዱት የተለያዩ መጽሐፍትን ይተርኩላቸዋል፣ ያነቡላቸዋል። እና እንደው አንተስ በተለየ መልኩ ለተማሪዎች የምታደርገው ነገር ምንድን ነው?
ያው ግጥም በጣም የተማሪዎችንም ሆነ የማንኛውንም ሰው ስሜት ኮርኩሮ ወይንም የመግለጽ አቅም ስላለው በግጥም ልናነቃቃቸው እንችላለን። ለምሳሌ አብዛኛውን ጊዜ እንደተለመደው ቋንቋ ወይ ስፖርት የመሳሰሉት ነክ ትምህርት አይነቶች አብዛኛውን ትምህርት ቤት ላይ ወይ መካከል ላይ ወይ መጨረሻ ክፍለ ጊዜ ሊያደርጉ ይችላሉ። በዛን ሰዓት ተማሪዎች አብዛኛውን ጊዜ ወደ እንቅልፍነት ወይም የድብርት ስሜት ውስጥ ሊገቡ ይችላሉ። ቀጥታ ወደ ትምህርቱ ከመግባት በፊት እነዚህም በዝሮ የሚቀርቡ ወይንም ደግሞ መነባንብ መጣጣፎች ሊሆን ይችላሉ፣ ወይንም ደግሞ ግጥሞችን ሊሆን ይችላሉ፣ ወይ ጭውውቶችን ሊሆን ይችላሉ። በዛን ሰዓት በምናቀርብበት ሰዓት ተነቃቅተው ትኩረት ሊሰጡትና ሊከታተሉ ይችላሉ። ስለዚህ እኔም ግጥም እሞካክራለሁ፣ እጽፋለሁ፣ አነባለሁ።
ስለዚህ ለተማሪዎችህ
ለተማሪዎች በማንበብ ትኩረት ሰጥተው እንዲከታተሉኝ ያንን እንደ መሳሪያነት ወይንም ደግሞ እንደ መንገድ ልጠቀምበት እችላለሁ ማለት ነው።
በጣም ጥሩ መምህር፣ እንግዲህ ዛሬ መጀመሪያ ላይ ካቀረብናቸው መረጃዎች ውስጥ አንዱ ስለ ንባብ ነውና በተለይ አሁን ተማሪዎች የክረምት ጊዜ ነው፣ የእረፍት ጊዜያቸው ላይ ነው ያሉት። እንደ ቋንቋ መምህርም ከንባብ ጋር የበለጠ ቅርበት ስለሚኖር ለተማሪዎች ምን ሀሳብ አለ? ምን የምትላቸው ነገር አለ?
በጣም ጥሩ። እንግዲህ ንባብ ልናደርጋቸው ከሚገቡ መልካም አዎንታዊ ተግባራቶች ውስጥ አንደኛው ምንባብ ነው። ስለዚህ እንደ ቋንቋ አራቱ የቋንቋ ክሂሎች አሉ። ማንበብ፣ መጻፍ፣ ማዳመጥ፣ መናገር። ስለዚህ ከነዚህ ውስጥ መረጃ መቀበያ ክሂሎችን አሉ። መረጃ የምንቀበልባቸው ክሂሎች ደግሞ ማንበብና ማዳመጥ ነው። አንድ ሰው አንድን ጉዳይ ለመለየት ወይንም ደግሞ ለመመልከት ወይንም ደግሞ ያንን ጉዳዩን ለማጠናጠን ወይንም ለማጤን ምን ማድረግ አለበት? ማንበብ መቻል አለበት። ስለዚህ ምንባብ ለአእምሮ ትልቅ ምግብ ነው። ስለዚህ አንድን ነገር ልናስተውል፣ ልንተነትን፣ ልናብራራ የምንችለው በምንባብ ነው። ስለዚህ ምንባብን ደግሞ ማየት ያለብን ከሳይንሳዊና ከባህላዊ አንጻር ሊታይ ይገባል። ስለዚህ ምንባብ በጣም አስፈላጊና ጠቃሚ እንደሆነም እኔ እመክራለሁ ማለት ነው። ስለዚህ አንድ ሰው መረጃ ማግኘት የሚችለው ሲያነብ ነው። መጠየቅ የሚችለው ሲያነብ ነው። ማወቅ የሚችለው ማንበብ ሲቻል ነው። ስለዚህ ማንበብ ባህላችን ብናደርገው ጥሩ ነው። ስለዚህ የተለያዩ የምናነባቸውን ነገሮች ግን ቅድም እንዳልኩት መለየት መቻል አለብን ያልኩት ለዛ ነው። ከሳይንሳዊና ከባህላዊ ነው የትኛውን ነው የምናነበው የሚለውን እንደየእድሜ ደረጃችን እንለያቸው ይገባል ብዬ አስባለሁ።
ወላጆችም ደግሞ በተለይ አሁን ተማሪዎች ከትምህርት ቤት ርቀው ቤት ውስጥ ስለሆነ የሚገኙት የሚያነቧቸውን መጽሐፍቶች መምረጥ ማቅረብ ደግሞ የወላጆችም እገዛ ስለሚጠይቅ ወላጆችም ለልጆቻችሁ መጽሐፍትን በመግዛት መጽሐፍትን በመምረጥ እንዲያነቡ ማበረታታት አለባችሁ። እንደው መምህር፣ ብዙ ጊዜ ትምህርት ቤቶች ላይ የስነ ጽሁፍ ችሎታ ያላቸው ተማሪዎች አሉ። ግጥሞችን የሚጽፉ፣ ቲያትሮችን፣ ልቦለዶችን የሚጽፉ ተማሪዎች አሉ። በትምህርት ቤቶች ውስጥም ደግሞ ክበባት አሉ። እንደው አንተ እንደ ቋንቋ መምህርነት የምትደግፈው የምታግዛቸው ተማሪዎች አሉ ወይ ክበባት ላይ የሚሰሩ? ከዛም ውጪ ደግሞ እንደው አሁን ቤታቸውም ያሉ ልጆች እንደዚህ አይነት ችሎታ ያላቸው ልጆች በምን በምን መልኩ ነው ችሎታቸውን ማዳበር ያለባቸው? ምን ምን ነገሮችን ቢያደርጉ ትላለህ?
እውነት ነው። አንድ ትምህርት ቤት ውስጥ ያሉ ተማሪዎች የተለያየ እውቀት ነው ያላቸው። አንዱ የሂሳብ ወይንም ደግሞ ሳይንስ ነክ ሊሆን ይችላል። አንዱ ኪነ ጥበባዊ ዘርፎች ሊሆን ይችላል። ግጥም ሊሆን ይችላል። ቅድም እንዳልሽው ተውኔት መተወን ሊሆን ይችላል። ስዕል መሳል ሊሆን ይችላል። ስለዚህ ከነዚህ አንጻር ያው ትምህርት ቤታችንም የተለያዩ ክበባቶች አሉ። ነገር ግን ባለፉት አመታቶች ውስጥ ኮሮና ስለነበረ ያው ንክኪም የመገናኘት ውስንነትም ስለሚኖረው ከዛ አንጻር ክፍተት ሊኖረው ይችላል እንጂ ክበባቶች አሉ። በተለይ mini media ክበብ አለ። በማንኛውም ትምህርት ቤት ውስጥ mini media ክበብ አለ። ይህ mini media ክበብ ደግሞ ማንኛውም ተማሪ ፈቃደኛ የሆነ ወይንም ደግሞ ችሎታውን አቅሙ አለኝ ብሎ ያንን ችሎታውን የሚያሳይ ነው። በግጥም ሊሆን ይችላል፣ በስነ ጽሁፍ ዘርፎች በአጠቃላይ ሊሆን ይችላል፣ በተለያዩ በኪነ ጥበብ ዘርፎች በስዕል ሊሆን ይችላል። በዛ አይነት ሊጠቀም ይችላል። ስለዚህ ትምህርት ቤትም እንዳልኩት ቅድም የተለያዩ እውቀት ያላቸው፣ ስለዚህ አንዱ በስዕል፣ አንዱ በኪነ ጥበብ ስራ ውስጥ በግጥም ሊሆን ይችላል፣ ልቦለድን ተውኔትን በመጻፍ ሊሆን ይችላል። ስለዚህ ይህን ጽሁፋቸውን ደግሞ እያዩ ወይንም ደግሞ እየተከታተሉ ማበረታታትና መደገፍ የሁሉም መምህራን ስራ ድርሻ መሆን መቻል አለበት። ስለዚህ እኔም እንደነዛ መደገፍ አብሬያቸው ሆኜ መማማር ወይንም ደግሞ ማስረዳት መቻል አለብኝ ማለት ነው።
በጣም ጥሩ። አሁን አንብቡ ስንልም ልጆች መጽሐፍትን ሲያነቡ፣ የልብ ወለድ መጽሐፍትን ሲያነቡ እንዴት እንደሚጻፍ ቴክኒኮችን ያውቃሉ። ግጥሞችን ሲያነቡ እንደዛው፣ ሌላም ጠቅላላ እውቀትም ከትምህርታቸው ጋር የተያያዙ ነገሮችንም ማንበብ ምን ማድረግ እንዳለባቸው መንገድ የሚያመላክት ስለሆነ ንባብ ላይ በተለይ በዚህ የእረፍት ጊዜያችሁ ተማሪዎች በደንብ ትኩረት አድርጋችሁ መጫወት፣ መዝናናት አለባችሁ። ትምህርት ላይ ነው የቆያችሁት፣ ግን ሙሉ ለሙሉ ከትምህርቱ መራቅ ሳይሆን ጎን ለጎን ደግሞ ማንበብም አለባችሁ። መምህር፣ እንግዲህ አንዱ ሌላው መጀመሪያ ላይ ካቀረብነው መረጃዎች ውስጥ ደግሞ የበጎ ፍቃድ ተግባራት ናቸውና በተለይ በዚህ የክረምት ወቅት ተማሪዎች ባላቸው አቅም በሚችሉት ነገር እንደዚህ አይነት የበጎ አድራጎት ተግባራት ላይ በምን አይነት መልኩ መሳተፍ አለባቸው? እንዲሁ አሁን የማጠናከሪያ ትምህርትም ክረምት ሲመጣ የዩኒቨርሲቲ ተማሪዎች እንዲሁም ደግሞ መምህራንም በነፃ የበጎ አድራጎት ስራዎችን እየሰሩ ተማሪዎች የማጠናከሪያ ትምህርትን የሚማሩበት ሁኔታ አለ። እንዴት እስቲ ከሱ ጋር ጠቅለል ያለ ነገር እስቲ ሀሳብ ስጥ።
በጣም ጥሩ። እንግዲህ ያው ክረምት ከመሆኑ አንጻር አንደኛ ክረምት ላይ አሁን አንደኛው ወር ጨረስን፣ ሐምሌን ጨረስን። አንደኛ ለመስከረም እንዲገቡ ቅድመ ዝግጅት የሚያደርጉበት ወቅት ነው ተማሪዎች ማለት ነው። ይህም ደግሞ ሁኔታ በተለያየ እገዛ ቤተሰብን በማገዝ ሊሆን ይችላል፣ እርስ በርስ ጓደኛን በማገዝ ሊሆን ይችላል፣ ወይንም ደግሞ አቅም ወይንም ችሎታ የሌላቸውን ተማሪዎች በመደጋገፍ ሊሆን ይችላል። ይህ ደግሞ በጎ አድራጎት ሊደረግ የሚችለው የግድ በትምህርት ቤት ብቻ አይደለም። በአካባቢ በሰፈር ሊሆን ይችላል፣ በተለያዩ ቦታዎች ላይ ሊሆን ይችላሉ። ስለዚህ ኮሌጅ ላይ ወይንም ዩኒቨርሲቲ ላይ የጨረሱ ተማሪዎችም ከነሱ በታች ያሉ ተማሪዎችን ወይንም ደግሞ እህቶችና ወንድሞቻቸው ሊያስጠኑ ወይንም ደግሞ ሊያስረዱበት የሚችሉበት አጋጣሚ ወይንም ጊዜ ይህ ወቅት ነው። ይህ ወቅት ደግሞ ተማሪዎችም ለምሳሌ 10 11 የነበረው ተማሪ 8 7 6 የነበረውም ከ1 እስከ 5ም ሆነ እስከ 4 ያሉትን ተማሪዎች የሚያበቃበት ወይንም ለቀጣይ ክፍሉና የሚሸጋገርበት ክፍል ቅድመ ዝግጅት ሊያደርጉበት የሚችሉት ወቅት ይህ ክረምት ወቅት ነው ማለት ነውና
ከታች ያሉትን ስለዚህ ባላቸው ነገር የበጎ አድራጎት ስራን መስራት ይቻላል።
መስራት አለ።
ግዴታ በገንዘብ በምን ብቻ ሳይሆን ያላችሁን አቅም ተማሪዎች ከታች ያሉ ልጆችን በማስጠናት ያሏችሁን ችሎታዎች ሁሉ ለሌሎች በማካፈል የበጎ አድራጎት ስራዎችን በተለይ በዚህ የክረምት ወቅት መስራት አለባችሁ። ቤተሰቦቻችሁንም ማገዝ አለባችሁ። እስቲ ተማሪዎች ሰዓታችንም እየሄደ ስለሆነ ለዛሬ የተዘጋጁልንን ጥያቄዎች የአንደኛውን ጥያቄ አስታውሰን እንመለስና ስንመለስ የእናንተንም መልስ በስልክ መስመራችን እንቀበላለን። መምህራችንም ተጨማሪ ሀሳብና ማብራሪያም ለጥያቄው ላይ ይሰጠናል። ወደ ጥያቄው እንለፍ። ተማሪዎች የአንደኛውን ጥያቄ አስታውሰን ተመልሰን ተገናኘን። መምህራችን ከመመለሱ በፊት ግን የስልክ መስመራችን ላይ ተማሪ ያለን። ሄሎ፣
Hello፣
ማን እንበል?
ሀብታሙ ጴጥሮስ
ከየት ነው የምትደውለው?
ከዶዬ ገና።
እሺ፣ የዛሬዎቹ ጥያቄዎች እንዴት ናቸው?
በጣም አሪፍ ናቸው።
እሺ፣ ስለዚህ አንተ የመጀመሪያውን ጥያቄ ልትመልስልን ነው።
አዎ፣
ጥያቄው እስከሚዘጋጅ ግን የክረምት ጊዜህን እንዴት እያሳለፍክ ነው?
የክረምት ጊዜን በማጥናት ቀጣይ ክፍሉን በማጥናት ነው የሚያሳልፍ።
እሺ፣ በጣም ጥሩ። መጀመሪያ ላይ እንግዲህ የተለያዩ መረጃዎች አቅርበናል። ከነዛ መረጃዎች ጋር አንተ በበጎ አድራጎት ስራዎች ትሳተፋለህ ወይ? እንደገና ደግሞ በንባብ ላይስ ያለህ ነገር ምንድን ነው?
በበጎ አድራጎት አዎ እሳተፋለሁ። በአካባቢያችን ላይ አዎ።
እሺ፣ ስለዚህ ጥያቄያችንን ትመልስልናለህ አሁን።
አዎ።
እሺ፣ የመጀመሪያውን ጥያቄ እንዲመልስልን ነው ተማሪያችን በስልክ መስመር ላይ የገባው። ጥያቄውን መመለስ ትችላለህ?
እሺ።
ለሌሎች ተማሪዎችስ ምን መልእክት አለህ? ክረምት ጊዜያቸው እንዴት እንዲያሳልፉ ትመክራለህ?
የክረምት ጊዜያቸውን ቀጣይ ክፍል የሚገቡበትን አጥንተው ጨርሰው ቢገቡ እላለሁ ለሌሎች ተማሪዎች።
እሺ፣ ስለዚህ ወደ ጥያቄው መልስ እንሂድ።
እሺ።
እሺ፣ መመለስ ትችላለህ። ጥያቄው እየታየ ነው አይደል? Screen ላይ።
አልታየም።
እሺ፣ ቀጥል።
እሺ፣ ጥያቄ ቁጥር 1 ዳሽ ማለት የአንድ ቃል ስር ወይም ያንን ቃል ያስገኙ ተነባቢዎች አነባቢዎች በመካከላቸው ሳይገቡላቸው ቅድመ ተከተል መሰረት የተዋቀሩበት ቅርጽ ማለት ነው። ሀ ንዑስ ጥንድ፣ ለ ስረው ቃል፣ አሚሯ ድምፀ ልሳን፣ መ ቃል ይላል። መልሱ የሚሆነው ስረው ቃል ነው። ሌሎች ለሌላ ሀሳብ ነው የሚያወሩት። ለዚህ ሀሳብ የሚያወራው ስርወ ቃል ነው።
እሺ ጎበዝ ልጅ፣ በትክክል መልሰኸዋል። ስለደወልክ ስለተሳተፍክ በጣም እናመሰግናለን። ተሳትፎ በዚሁ ይቀጥል። መልካም ጊዜ።
እሺ፣ አመሰግናለሁ።
እሺ እናመሰግናለን። እሺ መምህር፣ ተማሪያችን በትክክል መልሶታል።
በጣም ጥሩ ተማሪ ሀብታሙ በትክክል መልሱን መልሶታል። ለማስረዳት ያህል ከሚከተሉት ውስጥ የትኛው ነው የተለየው የሚለው ነው። ወይንም ደግሞ እነዚህን ስናነሳ ለምሳሌ ስርወ ቃል ምንድን ነው የሚለውን ስናነሳ ስርወ ቃል የሚለው በተነባቢዎችና በአናባቢዎች መካከል አናባቢ ሳይገባበት ተነባቢዎች ብቻ ልናገኛቸው የምንችለው ነው። ለምሳሌ ብንመለከት ለበቀና ለጠቀ ብንል አሁን መጀመሪያ ላይ የተሰጠን ሀ ላይ የተሰጠን ንዑስ ጥንድ ነው። ንዑስ ጥንድ አይሆንም። ንዑስ ጥንድ የማይሆንበት ምክንያት ደግሞ ምንድን ነው ስንል ንዑስ ጥንድ ማለት ሁለትና ከዛም በላይ የሆኑ ቃላት ጥንድ ጥንድ ሆነው የሚቀርቡበት ሁኔታ ነው። ይህን ስንመለከት አሁን እነዚህ ንዑስ ጥንድ ናቸው። እነዚህም ድምፀ ልሳኔ አጻጻፍ ስልት ብንጽፍ ል አ ብ ብ አ ቅ ልንል እንችላለን። ሁለተኛ ላይ ደግሞ ል አ ጥ ጥ አ ቅ እነዚህ አሁን ንዑስ ጥንድ ናቸው። ንዑስ ጥንድ ማለት ሁለትና ሁለት ከዛም በላይ የሆኑ ቃላቶችን ነገር ግን በአንድ ድምጽ ብቻ የሚለያዩበት ባህሪ ከሆነ ንዑስ ጥንድ እንለዋለን። ለምሳሌ እነዚህ ቃላቶች አሉ። እነዚህ ቃላቶች የሚለያዩት በበና በጠ ነው። ይሄ ንዑስ ጥንድ እንለዋለን። ለምሳሌ ድምፀ ልሳኔ አጻጻፍ ስልቶች ላይ ብንመለከት ል በተነባቢዎች ከመካነ ፍጥረታቸው አንጻር የድድ ናቸው። ብ የከናፍር ነው። ጥ የድድ ነው። ቅና ቅ ትናጋ ነው። ስለዚህ የሚለያዩት በብና በጥ ነው። ይህ ደግሞ በከናፍርና በድድ ይለያያሉ ማለት ነው። ሁለተኛ ላይ መልሱ ያልነው ስርወ ቃል ያልንበት ምክንያት ደግሞ ስርወ ቃል ማለት ምንድን ነው ስንል ተነባቢዎች ብቻ አናባቢዎች መካከላቸው ሳይገቡ ነው። ለምሳሌ በለጠ የሚለውን ግስ እንመልከት። የዚህ ግስ ስርወ ቃሉ ምንድን ነው የሚለውን ብንመለከት ብ ል ጥ ነው። ነገር ግን በእነዚህ መካከል አናባቢዎች የሚገባ ከሆነ ስርወ ቃልነቱ ቀርቶ አምድ ሊሆን ይችላል። እንመልከት። ብ አ ል ል አ ጥ ይሄ ድምፀ ልሳኔ አጻጻፍ ነው። እነዚህ አናባቢዎች አ አ አናባቢዎች ገቡ። ይሄ ከስርወ ቃልነት ወደ አምድነት ተቀየረ። አምድነቱም ደግሞ ፍጹም ማድረግን ወይንም መደረግን የሚያሳየን ስለሆነ ነው። ስለዚህ መልሱ በትክክል ተመልሷል ማለት ነው። ድምፀ ልሳናት የሚለው ሐመረ ውሃ ላይ ድምፀ ልሳናት የማንኛውም ቋንቋ መሰረቱ ድምፀ ልሳን ስለሆነ ተናባቢና አናባቢዎች ናቸው። ቃልም ትርጉም ወይንም ፍቻ አዘል በመሆኑ ከምላድ በመቀጠል ያለ የንግግር ስለሆነ መልሱ በትክክል ተመልሷል ማለት ነው።
እሺ መምህር በጣም እናመሰግናለን። ተማሪያችንም በትክክል መልሶታል። ተጨማሪ ጥሩ ማብራሪያ ነው ለተማሪዎች የሰጠኸው፣ እናመሰግናለን። ተማሪዎች እስቲ አሁን ደግሞ የሁለተኛውን ጥያቄ አስታውሰን እንመለስ። እናንተም እንግዲህ በቀጥታ የስልክ መስመራችን ላይ የደወላችሁ ነው። አሁንም መልሳችሁን መሞከራችሁን ቀጥሉ። ሁለተኛውን ጥያቄ አስታውሰን ተመልሰን እንገናኝ። ተማሪዎች የሁለተኛውን ጥያቄ አስታውሰን ተመልሰን ተገናኘን። አሁንም የቀጥታ የስልክ መስመራችን ላይ ተማሪ ያለን። ሄሎ፣
Hello፣
ማን እንበል?
በአምላክ ዳዊት።
እሺ በአምላክ፣ የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ናቸው።
አሪፍ ናቸው።
አዎ።
የስንተኛውን ጥያቄ ነው አሁን መልሹ?
የሁለተኛው።
እሺ የሁለተኛው ጥያቄ ይዘጋጃል። አሁን መመለስ ይቻላል። እሺ አይታይም በአምላክ?
አዎ።
Screen ላይ አልታይም።
እሺ
Screen ላይ አልታይም። አሁን ይታያል።
እሺ። ስለዚህ መመለስ
አየለች የ10ኛ ክፍል ትምህርቷን በአጥጋቢ ሁኔታ ስላጠናቀቀች አባቷ የአንገት ሐብል ሸለማት ነው የሚለው። የዚህ አረፍተ ነገር ባለቤት የትኛው ነው የሚለው? ሀ አባቷ፣ ለ አየለች፣ ሐመሩ ሐ የአንገት ሐብል፣ መ ደግሞ ትምህርቷን ነው የሚለው። መልሱ የሚሆነው ለ አየለች ነው።
ጎበዝ ልጅ፣ በትክክል ነው የመለስሽው። እስቲ አሁን የክረምት ወቅት ነው። በክረምት ወቅት ምን እያደረግሽ ነው?
የተለያዩ አጋዥ መጽሐፍቶችን እያነበብኩ
Hello፣ አይሰማም። እስቲ ጮክ ብለሽ ንገሪኝ።
የተለያዩ አጋዥ መጽሐፍቶችን እያነበብኩ ነው።
አጋዥ መጽሐፍቶችን እያነበብሽ ነው።
አዎ።
እሺ፣ እንደው የበጎ አድራጎት ስራዎች በአቅምሽስ ምን ታደርጊያለሽ በዚህ ወቅት? ምትሰሪያቸው ነገሮች አሉ? ቤተሰቦችሽን ታግዣለሽ?
አዎ፣
በአካባቢሽ ላይ ከአንቺ ትንንሽ ክፍል ላይ ያሉ ልጆችን ታስጠኛለሽ? ምን ታደርጊያለሽ?
ቤተሰቦቼን አግዛለሁ።
እሺ፣ በጣም ጥሩ። ስለዚህ ለሌሎች ተማሪዎች የምታስተላልፊው መልእክት አለ? የክረምት ጊዜያቸው እንዴት ማሳለፍ አለባቸው የምትይው ሀሳብ ካለ?
ለቀጣይ ትምህርት መዘጋጀት እና ማጥናት አለብን።
ለቀጣዩ ትምህርታቸው ተዘጋጅተው መጠበቅ አለባቸው።
አዎ።
እሺ፣ በጣም እናመሰግናለን ስለደወልሽልን፣ ስለተሳተፍሽ። ተሳትፎሽ ሁሌም በዚሁ ይቀጥል።
እሺ።
እሺ፣ እናመሰግናለን። መምህር፣ የሁለተኛው ጥያቄም ተማሪያችን መልሰዋለች፣ ግን ተጨማሪ ማብራሪያዎችን ካንተ።
እሺ፣ በጣም ጥሩ። ተማሪ በእምነት በትክክል መልሰዋለች። ሁለተኛው ጥያቄ ያው ለማብራራት ያህል አየለች 10ኛ ክፍል ትምህርቷን በአጥጋቢ ሁኔታ ስላጠናቀቀች አባቷ የአንገት ሐብል ሸለሟት ነው የሚለው። የዚህ አረፍተ ነገር ባለቤት የትኛው ነው ነው የሚለው በትክክል ተመልሷል። ሀ ላይ ያለው አባቷ የሚለው ባለቤት ሊሆን አይችልም። ምክንያቱም ስሞች በተለያየ አገልግሎት አላቸው። ስም በአንድ አረፍተ ነገር ውስጥ እንደ ባለቤት፣ እንደ ተሳቢ፣ እንደ ዘርፍ አመልካች ሆኖ ሊያገለግለን ይችላል። ስሞች ደግሞ በአንድ አረፍተ ነገር ውስጥ ሲገቡ ባለቤት ሆነው ሲገቡ ባለቤትነት መሆናቸውን የሚያመለክት የሚቆም ቅጥያ አይወስዱም ወይንም ደግሞ አይመለከቱም። ሀ ላይ ያለው አባቷ የሚለው ተውላጠ ስም ወይንም ደግሞ መደቦችን የሚያመለክት ቅጥያ አለበት። አባቷ የማን ስንል አባት ኦን የሚል ይወስዳል ቅጥያ መላድ ላይ። ይሄ ደግሞ መደብ አመልካች ወይንም ተውላጠ ስም አለው። ተውላጠ ስም ከወሰደ ደግሞ ቅድም እንዳልኩት ስሞች በአረፍተ ነገር ውስጥ ሲገቡ ባለቤት ሆነው ሲገቡ ባለቤት መሆናቸውን የሚያመለክት ቅጥያ አይወስዱም፣ ቅጥያ ይወስዷል። ስለዚህ ይሄን የሚወስድልን ከሆነ ደግሞ ሀ ላይ ያለው ምን ይሆናል ማለት ነው? መሙያ እንለዋለን። መሙያ ማለት ምን ማለት ነው ስንል መስተአምርን፣ ስሞችን ወይንም ደግሞ ተውላጠ ስሞችን አጠቃሎ ወይንም አቅፎ የሚይዝልን ነው። ስለዚህ አንድ አረፍተ ነገር የተዋጣለት ወይንም ደግሞ ማን ምን ብለን ስንጠይቅ ምላሽ ሊሰጠን የሚችለው ለስመ ሐረጉ ተገዢ የሚሆን ማለት ነው። ከዛም በተጨማሪ ከግሱ መሆንና አለመሆንን ተከትሎ ሊገባልን የሚችለው ያ ምን እንለዋለን ማለት ነው? መሙያ እንለዋለን። ስለዚህ ለምሳሌ አሁን ስላጠናቀቀች የሚለው ይሄ ግስ ገላጭ ነው ወይንም ደግሞ ተውሳከ ግሳዊ ቃል እንለዋለን። ይሄ ተውሳከ ግሳዊ ቃል ከምን አንጻር ነው ስንል ከሁኔታ አንጻር ነው መሆኗን ነው የሚያሳየን። በዚህ በመቀጠል የገባው ደግሞ አባቷ የሚለው ነው። ምን ሸለማት? የአንገት ሐብል የሚለው ማለት ነው። ስለዚህ የአንገት ሐብል ደግሞ የሚለው እንደ ምንድን ነው ያገለገለልን? እንደ ዘርፍ አመልካች ነው። ዘርፍ ማለት ንብረትነትን ወይንም ገንዘብነትን ነው። ስለዚህ ይህ ደግሞ ሐመር ውሃ ላይ ያለው ዘርፍ አመልካች ነው። ትምህርቷን የሚለው ደግሞ ተሳቢ ነው። ተሳቢ የምንለው እንግዲህ አድራጊና ተደራጊ በሚሻ ጉዳይ ውስጥ ተደራጊው አካል ተሳቢ ይባላል። ለምሳሌ አየለች 10ኛ ክፍል ትምህርቷን በአጥጋቢ ሁኔታ አጠናቀቀች ነው የሚለው። አድራጊዋ አየለች ናት፣ ተደራጊው ደግሞ ትምህርቷን ነው። ትምህርቷን የሚለው ለባለቤትነቱ ተገዢ ስላለው ተሳቢ ልንለው እንችላለን። መለይ ያለው ተሳቢ ነው። ስለዚህ መልሱ በትክክል አየለች ነው። ምክንያቱም ባለቤት የምንለው በአንድ አረፍተ ነገር ውስጥ ዝርዝር ማብራሪያ የሚቀርብለት ወይም ሀተታ የሚቀርብለት አካል ስለሆነ የቀረበው ሀተታው ደግሞ ወይም ዝርዝር ማብራሪያው ላየለች ስለሆነ መልሱ በትክክል ተመልሷል።
እሺ፣ በጣም ጥሩ መምህር፣ ጥሩ ማብራሪያ ነው ለተማሪዎች እያደረስክልን ያለው። ወደ ቀጣይ ጥያቄ እናልፋለን። ተማሪዎች ሶስተኛው ጥያቄ ጋር ደርሰናል። ሶስተኛውን ጥያቄ አስታውሰን እንመለሳለን። እናንተም እንግዲህ በቀጥታ የስልክ መስመራችን ላይ መደወላችሁን ቀጥሉ፣ ተሳትፏችሁ ይቀጥል። ሶስተኛውን ጥያቄ አስታውሰን እንመለስ።
ሶስተኛውን ጥያቄም ተከታትለን ተመለስን። ተማሪዎች አሁንም የቀጥታ ስልክ መስመራችን ላይ ተማሪ አለ። Hello hello hello፣ ተማሪ
Hello፣
ማን እንበል?
ማህሌት ንጉሴ ተሻሉ።
እሺ ማህሌት እንዴት ነሽ? የብዙ ጊዜ ተሳታፊያችን አይሰማም?
ደህና እግዚአብሔር ይሰማል።
እሺ ቴሌቪዥን ከፍተሽ ከሆነ ድምፁን አጥፊው።
እሺ።
እሺ ጥያቄውን መመለስ ትችያለሽ። የሶስተኛው ጥያቄ ጋር ደርሰናል። የሶስተኛው ጥያቄ ይዘጋጅልሻል። መመለስ ትችያለሽ።
Screen ላይ አልታየም።
እሺ የቴሌቪዥን ድምጽ ያለ ይመስለኛል። ድምፁን አጥፊው በደንብ እንድንሰማማ።
እሺ።
እሺ ስለዚህ የሶስተኛው ጥያቄ አሁን እየታየ ነው።
ጥያቄ ቁጥር 3 በደምሳሳው ሲታይ ወግ ውይይታዊና ንግግራዊ ነው። በዚህ አረፍተ ነገር ውስጥ የተሰመረበት ቃል አውዳዊ ፍቺው ከተሰጡት አማራጮች የትኛው ነው ነው የሚለው። የተሰመረበት ቃል በደምሳሳው የሚለው ነው። ምርጫዎቹ ሀ በተናጥል በነፍስ ወከፍ፣ ለ በጥቅሉ በጅምላው፣ ሐመሩ ሐ ቀስ በቀስ፣ መ በዘፈቀደ በግምት። መልሱ የሚሆነው ለ በጥቅሉ በጅምላው የሚለው ነው። በለ ያልኩበት ምክንያት ደግሞ በተናጥል በነፍስ ወከፍ ማለት በደምሳሳው የሚለውን አይገልጽልንም። ምክንያቱም በተናጥል ማለት ለየብቻው ለያይተን ማየት ማለት ነው። ሐመሩ ሐ ቀስ በቀስ ማለት ደግሞ በእርጋታ እየነጣጠልን ሁሉንም ማየት ማለት ነው። መ በዘፈቀደ ወይም በግምት ማለት በግምት አንድ ነገር ከመከሰቱ በፊት በግምት እንዲህ ሊሆን ይችላል ብለን የምንናገረው ነገር ነው።
ስለዚህ በትክክል መልሰሻል። ጥሩ አድርገሽ ነው ያብራራሽው። መምህር ማብራሪያው እንዴት አየኸው?
በጣም ጥሩ ተማሪ ማህሌት፣ በጣም ጎበዝ። በዚሁ ቀጥይበት፣ በርቺ። ሌሎችንም subject ኦች በዚሁ እንድትቀጥይበት መልእክቴን አስተላልፋለሁ። ጎበዝ።
ሰማሽ አይደል ማህሌት?
አዎ።
መምህር በጣም ጥሩ አድርገሽ እንዳብራራሽውና ሌሎችም ትምህርቶችሽ ላይ እንደዚሁ መጎበዝ እንዳለብሽ እንደዚህ በደንብ በጥልቀት ማብራራት እንዳለብሽ ነው መልእክት ያስተላለፉት። በጣም እናመሰግናለን ስለደወልሽ ስለተሳተፍሽ። ክረምቱን ግን እንዴት እያሳለፍሽ ነው?
ክረምቱን አጋዥ መጽሐፍ የተለያዩ አጋዥ መጽሐፍቶችን በማንበብና ለቀጣዩ ለስምንተኛ ክፍል ሚኒስትሪ ተፈታኝ ስለሆንኩ ለዛ ዝግጅት ማድረግ።
በጣም ጎበዝ። ለሌሎች ተማሪዎችስ መልእክት አለሽ?
ለሌሎች ተማሪዎች ክረምቱን በአግባቡ ሁኔታ ጊዜያቸውን ከፋፍለው እንዲጠቀሙበትና በክረምቱ ውስጥ ከትምህርታቸው ብዙ መራቅ እንደሌለባቸውና እንደዚህ አይነት አስተማሪ ዝግጅቶችን መከታተል እንዳለባቸው።
በጣም ጎበዝ። በጣም እናመሰግናለን ማህሌት። ተሳትፎሽ በዚሁ ይቀጥል። ሰላማዊ። እሺ መምህር፣ ተማሪያችን በደንብ ጠቅለል አርጋ ነው ያብራራችልን። እንደው ትንሽ የምትጨምረው ነገር ካለ?
እሺ ተማሪ ማህሌት በደንብ አድርጋ አብራርተዋለች። ያው ገለጻ ለማድረግ ያህል ሶስተኛ ጥያቄ እንግዲህ በደምሳሳው ሲታይ ወይ ውይይታዊና ንግግራዊ ነው። በዚህ አረፍተ ነገር ውስጥ የተሰመረበት ቃል አውዳዊ ፍቺ ከተሰጠው አማራጭ የትኛው ነው ነው የሚለው። እንግዲህ ወግ ምንድን ነው የሚለውን ነገር እንደው ገለጻ ለማድረግ ያህል ወግ አጭር ወይንም ዝርዋዊ በስድ ጽሁፋዊ የሚቀርብ የልቦለድ ዘርፍ የሆነ ወይንም ስነ ጽሁፋዊ ዘርፍ ነው። ስለዚህ ወግ እያዋዛ ወይንም በሽርደዳ በነቀፌታ አማካኝነት እኔ እንደዚህ ሆኛለሁ፣ ነገርን ነገር ያነሰዋል እያለ የሚተርክልን ሰዎችን ከድብርት ወይንም በማስተማር እያዝናና ቁም ነገር የሚያስጨብጥ አንዱ የስነ ጽሁፍ ዘርፍ ነው። ቅድም እንዳልነው ትምህርትን በምን አይነት ሁኔታ ትኩረት ሊሰጡበት ይችላሉ ስንል አንደኛው በወግ መልኩ ትኩረት እንዲሰጡ ማድረግ እንችላለን ነው። ስለዚህ በደምሳሳው የሚለው አውዳዊ ፍቺ አውድ ምንድን ነው? ቀጥተኛ ፍቺ ማለት ነው። ስለዚህ በተናጠል ወይንም በነፍስ ወከፍ ማለት ቅድም ተማሪ ማህሌትም እንዳለችው እያንዳንዱን በተናጠል የሚለውን ያነሳየናል። በጥቅሉ ወይንም በጅምላው ስንል ግን በነቂስ ሆ ብሎ በአንድ ላይ የሚለውን ነው። ቀስ በቀስ ግን በማዝገም ሊሆን ይችላል። ይሄ የሚቃረን ነው እንጂ ተመሳሳይ ሊሆን አይችልም። በዘፈቀደ ወይንም በግምት የምንለው ምንም አይነት ምክንያት ሳይሆን ወይንም በጽልመታዊ አመለካከት የሚሆን ነው ማለት ነው። ስለዚህ መልሱ በትክክል ተመልሷል ማለት ነው። ስለዚህ በጥቅሉ ወይንም በጅምላ ይሆናል ማለት ነው።
እሺ መምህር በጣም እናመሰግናለን። ተማሪዎች እንግዲህ እናንተም እየተሳተፋችሁ ጥሩ ማብራሪያ እየሰጣችሁ ነው ቆይታ እያደረግን ያለ ነው። አሁን አራተኛው ጥያቄ ጋር ደርሰናል። የአራተኛውን ጥያቄ ደግሞ አስታውሰናችሁ እንመለስና የእናንተንም መልስ የእናንተንም ተሳትፎ በስልክ መስመራችን እናስገባለን። መምህራችንም ተጨማሪ ማብራሪያ ይሰጠናል። ወደ ጥያቄው እንለፍ።
ተማሪዎች አራተኛውን ጥያቄ አስታውሰን ተመልሰናል። እስቲ መምህር ወደ አራተኛው ጥያቄ ምላሽ እንለፍ።
እሺ፣ አራተኛው ጥያቄ ገለጻ እናደርግበታለን።
አራተኛው ጥያቄ ይታይልናል። እሺ።
እሺ፣ አራተኛው ጥያቄ ትከሻዬ እያነቡ እያነቡ እስክስታ ለምዶ ይህ አረፍተ ነገር በምን አይነት ዘይቤ የቀረበ ነው ይላል። ሀ ላይ በሰውኛ ዘይቤ ይላል። ሰውኛ ዘይቤ አይደለም። ሰውኛ ዘይቤ የሰውን ባህሪ ሰው ላልሆነ ነገር መስጠት ነው ዋና ዓላማው። ለምሳሌ ምድሪቱ ስቅስቅ ብላ አለቀሰች ብንል የማልቀስ ተግባር፣ ስቅስቅ ብሎ የማልቀስ ተግባር የሰው ተግባር ነው። ስለዚህ የሰውን ተግባር ለምድሪቱ ነው የሰጠ ነው። ይህ አይነት ዘይቤ ደግሞ ሰውኛ ዘይቤ ነው። ስለዚህ አይሆንም። ለላይ ብንመለከት በተምሳሌት ዘይቤ ይላል።
እሺ መምህር፣ ማብራሪያህን ስላስቆምኩ ይቅርታ፣ ግን የስልክ መስመራችን ላይ ተማሪ ስላለን ነው።
ተምሳሌት ዘይቤ እሺ፣
የተማሪያችንን ምላሽ ተቀብለን ደግሞ ማብራሪያውን ትቀጥልልናለህ።
እሺ፣
ሄሎ ሄሎ፣
አቤት።
ማን እንበል?
አታላይ ሀብታሙ ከሰከላ።
እሺ፣ እንዴት ነው የዛሬዎቹ ጥያቄዎች እንዴት ናቸው?
አሪፍ ነው።
ድምፅህ ቀዝቀዝ ብሏል። ክረምቱ ነው ብርዱ ነው?
ኧረ አይደለም።
እሺ፣ ስለዚህ ሞቅ አድርገው።
እሺ።
እሺ፣ አራተኛው ጥያቄ ጋር ደርሰናል። የአራተኛውን ጥያቄ ልትመልስልን ነው አይደለ?
አዎ።
እሺ፣ ጥያቄው እየታየ ነው። እስከዛ ግን ክረምቱን እንዴት እያሳለፍክ ነው?
ክረምቱን አጋዥ መጽሐፎች በማንበብ እያሳለፍኩ ነው።
በጣም ጥሩ። እሺ፣ አሁን ጥያቄውን መመለስ ትችላለህ።
እሺ።
እሺ፣ ቀጥል። ይታያል አይደለ ጥያቄው?
አዎ።
እሺ፣ ቀጥል።
ትከሻዬ እያነቡ እስክስታን ለምዷል። ይህ አረፍተ ነገር በምን አይነት ዘይቤ የቀረበ ነው ይላል። አ በሰውኛ የሚለው፣ ይህ በሰውኛ የሚለው ደግሞ የሰው ልዩ ልዩ ባህሪያት ለሌላው በመስጠት የሚሆን ስለሆነ ይሄ አይሆንም። በተምሳሌት ዘይቤ የሚለውም ደግሞ ዋና ባህሪው ውክልና ነው። ውክልና የምንለው ደግሞ የአንዱን ባህሪ በሌላው በመወከል ነው። ስለዚህ ይህም አይሆንም። አመርኋ ደግሞ በአየዋ ዘይቤ የሚለው ላይ ላዩን ሲያዩት ሀሰትነት ያለው ሀሰት የሚመስል ውስጡን ገባ ብለን ስናየው ደግሞ እውነትነት ያለው ስለሆነ መልሱ ሐመርኋ ነው ማለት ነው።
እሺ፣ በትክክል መልሰኸዋል። ተማሪያችን ጥሩ ማብራሪያን የሰጠን መምህር ምን ሀሳብ አለ?
በጣም ጥሩ። አዎ፣ ተማሪ ከፋለኝ ጥሩ አድርጎ ነው ያብራራው። በጣም ጥሩ ቆንጆ ነው፣ ጎበዝ።
እሺ፣ በጣም እናመሰግናለን እንደዚህ አይነት ማብራሪያ ስለሰጠህንም ስለደወልክ ስለተሳተፍክም። ተሳትፎ በዚሁ ይቀጥል። ሰላም ዋል።
እሺ።
እሺ፣ እናመሰግናለን መምህር። እንግዲህ ተማሪያችን በትክክል መልሶታል። ማብራሪያውን ቀደም ብለህ ጀምረኸው ነበር። እስቲ ተጨማሪውን ነገር እንቀበል።
እሺ መልካም። ቅድም ተማሪ ከፋለኝም አብራርቶታል፣ ግን ተጨማሪ ማብራሪያ ለማድረግ ያህል የመጀመሪያ ምርጫ የሚሆነው ሀሌታ ውሃ ሰውኛ ዘይቤ ነው የሚለው ሰውኛ ዘይቤ አይሆንም። ሰውኛ ዘይቤ የማይሆንበት ምክንያት ያው የሰውን ባህሪ ሰው ላልሆነ ነገር መስጠት ስለሆነ ነው። ለላይ በተምሳሌት ዘይቤ ላይ ተምሳሌት ዘይቤ ዋና ዓላማ ውክልና ነው። ስለዚህ ወካዩ ተወካዩን አጉልቶ ማሳየት ነው። ይህም ደግሞ ዓለም አቀፋዊና አገራዊ ተለምዶ ውክልና ተብሎ ይከፈላሉ። አገራዊ ለምሳሌ ስንል ፍሬ ሊሆን ይችላል፣ አድባር ልንል እንችላለን። ለምሳሌ አምላኬ ፍሬ ባያሳጣኝም ገንዘብ ግን ነስቶኛል ቢል ፍሬ የሚለው የተወከለው የአብራክ ተከፋይ ወይንም ልጅ የሚለውን ነው። ስለዚህ ይሄ ዋና ዓላማው ውክልና ነው። ይሄ በተምሳሌት ዘይቤ የቀረበ አረፍተ ነገር ነው ልንል እንችላለን። ለምሳሌ እያዩ አለማየት፣ እየሰሙ አለመስማት፣ እነዚህ አሁን ባየሁ ዘይቤ የሚቀርቡ ናቸው። ተምሳሌት ዘይቤ ግን ልክ ቅድም እንዳልኩት ዓለም አቀፋዊ ውክልና አለው ስንል አበባን ለፍቅር፣ ጨለማን ለድንቁርና፣ ሚዛንን ለፍርድ፣ ይሄ ዓለም አቀፋዊ ውክልና ነው ማለት ነው። ተምሳሌ አሚን አያዩ ዘይቤ ላይ ስንሄድ ትከሻ እያነቡ እስክስታን ለምዶታል ስንል ይሄ አያዩ ዘይቤ ነው፣ በትክክል ተመልሷል። ሐመር ውሃ ነው። ምክንያቱም አያዩ ዘይቤ የሁለት ቃላት ጥምርታ ነው፣ አይ እና አዎ። ላይ ላዩን ስናየው አይ አይደለም የምንል ነው። ነገር ግን ስንመረምረው አዎ፣ ሰው በደስታ ወይንም ደግሞ በዓለም ጊዜ በጣም ከልክ ባለፈ እያነባ ወይንም እያለቀሰ ሊጨፍር ይችላል፣ እስክስታ ሊመታ ይችላል።
ይችላል።
ስለዚህ ይሄ ነው ቅድም እንዳልኩት እያዩ አለማየት፣ እየሰሙ አለመስማት። እንዴ እያዩ አለማየት አለ እንዴ ብለን ስንል ሰው በሀሳብ ተውጦ ያው አይን ልብ ካላየ አይን ካላየ ልብ ይፈርዳል ነው የሚባለውና ስለዚህ እንደዚህ አይነት አባባሎች የምንላቸው ነው እንዴ ብለን ስንመረምር እውነት የሚሆን ነገር ግን ላይ ላዩን ስናየው ውሸት የሚመስል ከሆነ አያዩ ዘይቤ ልንለው እንችላለን። በተለዋጭ ዘይቤ የምንለው ግን ተለዋጭ ዘይቤ ሰው ያልሆነን ነገር ባህሪ ለሰው መስጠት ነው። የሰውኛ ዘይቤ ተቃራኒ ነው። ልጅቱ ንብ ናት ብንል የንብን ባህሪ ለልጅቱ ታታሪ ሰራተኛ መሆኑን የሚያሳየን ነው። ስለዚህ መልሱ ሐመሩ ሐ ላይ ያለ በትክክል ተመልሷል ማለት ነው።
እሺ፣ እናመሰግናለን መምህር። ሰዓታችንም እያለቀ ስለሆነ በጥቂቱ ተማሪዎች የአምስተኛውን ጥያቄ አስታውሰናችሁ እንመለስና የመጨረሻው ጥያቄ ላይ መምህራችን ምላሽና ማብራሪያ ይሰጣሉ። ወደ ጥያቄው እንለፍ። ተማሪዎች የአምስተኛውን ጥያቄ አስታውሰን ተመልሰናል። እንግዲህ በርካታ ተማሪዎች ናችሁ እየደወላችሁ የምትሳተፉት፣ ጥቂቶቻችሁን ማስገባት ስላለብን ነው። አሁንም የስልክ መስመራችን ላይ ተማሪ ያለን። ሄሎ ሄሎ፣ ማን እንበል?
አቤት። ዳግማዊት ገብሬ ከጎንደር።
እሺ ዳግማዊት፣ የመጨረሻው ጥያቄ ላይ ደርሰናል። የአምስተኛው ጥያቄ ይዘጋጅልሻል። እስከዛ ግን ክረምቱ እንዴት እያሳለፍሽ ነው?
ክረምቱን ያው ክረምት ላይ እኔ ብዙ ጊዜ የምጠቀመው ራሴን ለማዝናናት ስለሆነ እችን አንዲት ወር ብቻ ነው ያረፍነው እና እችን ነሐሴን ራሴን ለማሳረፍ ወስኛለሁ።
በጣም ጥሩ። ያው ቀጣይ መስከረም ላይ ወደ ትምህርት ስለምትገቡ ጎን ለጎን ትምህርት ላይ የከረማችሁ ተማሪዎች ራሳችሁንም ማዝናናት አለባችሁ። ያው ከትምህርቱም ግን መራቅ የለባችሁም። ጥሩ ነው እያሳለፍሽበት ያለው ነገር። እስቲ ወደ ጥያቄው መመለስ ትችያለሽ አሁን።
እሺ፣ ጥያቄ ቁጥር 5 ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምናሉ እንግሊዞች ሲገቡ አገራቸው። ይህ ቃላዊ ግጥም ወይም ስነ ቃል በምን ወቅት ሊነገር ይችላል? ሀ በሙሾ ወቅት፣ ለ በፉከራ ወይም በሽለላ ወቅት፣ ሐመሩ ሐ በላል በልሃ እንካስላንቲያ፣ መ በእርሻ ወይም በስራ ግጥም ይላል። ሀ በሙሾ ወቅት አይደለም። ምክንያቱም በሙሾ ወቅት ማለት ሙሾ ለሀዘን ነውና ሀዘን በሚደረደርበት ሰዓት ላይ ስለምንጠቀመው በሙሾ ወቅት አይሆንም። በፍከራ ወይም በሽለላ ወቅት ይሄ ይሆናል። ምክንያቱም አጼ ቴዎድሮስ እንግሊዞች አልማረክም በማለት ጥይታቸውን ነው የጠጡት እና በዛን time ለእኛ ለኢትዮጵያውያን ኩራትና ድል ስለሆነ ይሄ የፉከራ ወይም የሽለላ ወቅት ላይ ልንጠቀመው እንችላለን። ሐመሩ ሐ በላል በልሃ እንካስላንቲያ አብዛኛውን ጊዜ ሰዎች በይ ልበል አይነት ሆኖ የሚነጋገሩት ነው። ማለትም እሰጥ አገባ ሙግት በሚሞገቱበት ሰዓት በላል በልሃ እንካስላንቲያ ግጥምን ይገጥማሉ። በሽራ ወይም በእርሻ ወይም በስራ ግጥም የምንለው ደግሞ ደቦ እንደምንለው በእርሻ እንትን በሚከምሩበት ሰዓት አለ አይደለ? እርሻ የተሰበሰበው በዛን time ስራውን ሞቅ ለማድረግ የሚገጥሙት ግጥም ነው። ስለዚህ መልሱ ሊሆን የሚችለው በፉከራ ወይም በሽለላ ወቅት ይሆናል ማለት ነው።
በጣም እናመሰግናለን። በጣም ደስ የሚል ጥሩ ማብራሪያ ነው የሰጠሽን መምህር። ማብራሪያው ጥሩ ነው አይደለ?
በጣም በጣም ዳግማዊት ጥሩ ቆንጆ አድርጋ ነው ያብራራችው። በጣም ጎበዝ።
እሺ፣ በጣም እናመሰግናለን ስለደወልሽ ስለተሳተፍሽ። ተሳትፎሽ በዚህ ይቀጥል። ሰላም ወይ። እሺ መምህር፣ እንግዲህ ተማሪያችን ጥሩ አድርጋ አብራርታልናለች። ሰዓታችንም እያለቀ ነው። ጠቅላላ አድርጋ ባጭሩ እስቲ እዚህ ጥያቄ ላይ ማብራሪያ ስጠን።
በጣም ጥሩ በትክክል አብራርተዋለች ዳግማዊት። ማረክን እንዳይሉ ሰው የለ በእጃቸው፣ ገደልን እንዳይሉ ሞተው አገኟቸው። ምናሉ እንግሊዞች ሲገቡ ሀገራቸው። ይህ ቃላዊ ግጥም ወይንም ደግሞ ስነ ቃል በምን ወቅት ሊነገር ይችላል ነው የሚለው። ቅድም እንደተነገረው አጼ ቴዎድሮስ የአርበኝነትን ነው የሚያነሳልን ማለት ነው። ለእኛ ለኢትዮጵያን ኩራት ወይንም ደግሞ ተምሳሌት እንዲሆኑ ለእንግሊዞች አንማረክም ብለው ሽጉጣቸውን በገዛ ራሳቸው ጠጥተው ነው የሞቱት እና በዛም ወቅት መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ ብለው ያን ጊዜም የተገጠመው ግጥም ያኔ ነውና ስለዚህ ይህ የሚያነሳ በፉከራ ወይንም በሽለላ ወቅት ነው ማለት ነው። ሌሎቹ አፍራሽ ናቸው ማለት ነው።
ጥሩ ጠቅለል አድርጋ ማብራሪያ ሰጥታናለች ተማሪያችን።
ስለዚህ በትክክል ተመልሷል።
ጥሩ አድርጋ ነው ያብራራችልን። መምህርም ጥሩ ምላሽ ነው የሰጡን። በጣም እናመሰግናለን። እንግዲህ ለዛሬ አምስት ጥያቄዎችን አዘጋጅተህልን እዚህ ተገኝተህ ከተማሪዎች ጋር ደስ የሚል ጥሩ ጊዜ ያሳልፈናል። በድጋሚ በጣም እናመሰግናለን።
በመጨረሻ እዚህ ስለተገኘ ተማሪዎችን አክብረክ በዝግጅት ክፍላችን ስም የተዘጋጀች የምስክር ወረቀት አለች። በጣም እናመሰግናለን።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
እንደው በአጭሩ ጠቅለል አድርገህ የምትለው ሀሳብ ካለ
እርግጥ ስለ ቆይታችን በጣም ጥሩ ነው፣ ቆንጆ ነው።
ስለ ቆይታችን።
ያው አማርኛ ትምህርት ብቻ ሳይሆን ሁሉንም ሳብጀክቶች የሚዳሰስበት፣ የሚነሳበትና የሚወሳበት ስለሆነ ተማሪዎች በተለይም በዚህ ክረምት ወቅት ይህን ፕሮግራም የሚከታተሉ ከሆነ የተለያዩ መረጃዎችን ወይንም እውቀት ገበያ ሆኗቸው ሊገለገሉበት ስለሚችሉ በርቱ፣ በጣም ቆንጆ ነው ብዬ አስባለሁ። ለተማሪዎች በጣም ወሳኝና ጠቃሚ ነገር ነው። ስለዚህ የማያውቋቸውን ጥያቄዎች ወይንም ያላዩቸውን ያላስተዋሏቸውን ጥያቄዎች የሚያዩበትና የሚማሩበት ሂደት ወይንም መንገድ ስለሆነ በጣም ቆንጆ ነው። አመሰግናለሁ።
እሺ መምህር፣ እኛም በድጋሚ በጣም እናመሰግናለን። ጊዜህን እሺ ብለህ እዚህ ከተማሪዎች ጋር ጥሩ ጊዜ ስላሳለፍን፣ አንተ ባመጣህልን ጥያቄዎችም ተማሪዎች በየቤታቸው እውቀትን እያገኙ እየተሳተፉ ከኛ ጋር እስካሁን ድረስ ቆይታ አድርገዋል። እናመሰግናለን። ተማሪዎች እንግዲህ የህፃናትና ታዳጊዎች ዝግጅት ክፍል በአዲስ መልኩ ደግሞ በአዲሱ ዓመት የልጆች ዓለም በሚል ቻናል በሰፊው ለእናንተ የሚሆኑ በርካታ ዝግጅቶችን አዘጋጅተን እየጠበቅናችሁ ነው። እንገናኛለን በሰፊው። እስከዛ ግን በቴሌግራም አድራሻችን ኢቲቪ ኪድስ ላይ ያለፏችሁን ዝግጅቶቻችንን ሁሉ መከታተል ትችላላችሁ። ለዛሬ የነበረን ቆይታም ይሄንን ይመስል ነበረ። ዝግጅቱን አዘጋጅቼ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ ጋር በጋራ በመሆን ከመላው ስቱዲዮ ባለሙያዎች ጋር ሆነን እስካሁን አብረናችሁ ቆየን። ሳምንት በተመሳሳይ ሰዓት በሌላ መምህር በሌላ የትምህርት አይነት የምንገናኝ ይሆናል። እስከ ሳምንት ድረስ ተማሪዎች ደህና ሁኑ። ሰላም ውድ ተማሪዎች እንዴት ናችሁ? የቀጥታ ስርጭት ትምህርታዊና አሳታፊ ዝግጅታችን ተጀምሯል። እንግዲህ ከአሁን ሰዓት ጀምሮ እስከ 4 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። እናንተም በያላችሁበት ሆናችሁ ቆይታችሁን ከኛ ጋር በማድረግ እየተሳተፋችሁ አብረን እንሆናለን ማለት ነው። ተማሪዎች እንግዲህ ዝግጅቱን አዘጋጅቼ ወደ እናንተ በማድረሱ ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር አብረናችሁ እስከ 4 ሰዓት ቆይታ እናደርጋለን። እናንተም በያላችሁበት ከኛ ጋር እንደምትሆኑ እምነታችን ነው። ዛሬ እንግዲህ 5 የአማርኛ ጥያቄዎች ተዘጋጅተዋል። እናንተም ጥያቄዎቹን እያያችሁ መልሶቻችሁን በቀጥታ የስቱዲዮ ስልክ መስመራችን 0115 50 51 74 ላይ እየደወላችሁ ተሳተፉ። ተማሪዎች ወደ ጥያቄዎቹ ከማለፋችን በፊት ዛሬ መረጃዎች ያዘጋጀናቸውን መረጃዎች ወደ እናንተ ከማድረሳችን በፊት ግን እንግዲህ በትናንትናው ዕለት ሌሊት የተጠናቀቀ የአትሌቲክስ ውድድር ነበረ። በዚህ ደግሞ ሀገራችን ኢትዮጵያ አስደሳች የሆኑ ውጤቶችን አግኝታ ትልቅ ድል አግኝተናልና ለመላው ኢትዮጵያውያን ተማሪዎችም እንኳን ደስ አላችሁ በተገኘው ድል እንላለን። እንግዲህ በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ሀገራችን ኢትዮጵያ 12 ሜዳሊያዎችን በማግኘት ከአሜሪካንና ከጃማይካ ቀጥላ በሶስተኛ ደረጃ አጠናቃለች። እንግዲህ ይህ የአትሌቲክስ ውድድር የተካሄደው ለ6 ቀናት ነበረ። በተካሄደው ውድድርም ሀገራችን ኢትዮጵያ 6 የወርቅ፣ 5 የብርና 1 የነሐስ ሜዳሊያን በማግኘት ነው ያጠናቀቀችው። በውድድሩ ላይ እንግዲህ 19 አትሌቶች በ10 ውድድሮች ላይ ተሳትፈው ነበረ። ሀገራችንም እንግዲህ አስደሳች በሆነ መልኩ በተለያዩ ውድድሮች 12 ሜዳሊያዎችን አግኝታ በሶስተኛ ደረጃ አጠናቃለች። ቀደም ብሎም እንግዲህ በዚህ ወር ሌላ የአትሌቲክስ ውድድር ተካሂዶ በጣም አስደሳች ድል አግኝተን ነበረ። አሁንም ከ20 ዓመት በታች በተካሄደው የአትሌቲክስ ውድድርም ጥሩ ድል አግኝተናል። ስለዚህ ይህንን ላስገኙን አትሌቶች በጣም ምስጋና እናቀርባለን። መላው ኢትዮጵያውያንም እንኳን ደስ አላችሁ በድሉ እንላለን። ተማሪዎች እንግዲህ አሁን ደግሞ ዛሬ ወደ ዘጋጀንላችሁ መረጃዎች እናልፋለን። መረጃዎቹን ያዘጋጀንላችሁ እንግዲህ እዚሁ ሀገራችን ላይ ከተከናወኑ ሁነቶች ውስጥ ነው። እነዚህ ሁነቶች ለእናንተ ለተማሪዎች ይሆናሉ ብለን ያሰብናቸውን ነው የመራረጥ ነው። የመጀመሪያው መረጃችን እንግዲህ የሚሆነው ባሳለፍነው እሁድ ሐምሌ 24 ልጆች ለልጆች በሚል መሪ ቃል በወዳጅነት አደባባይ በሚገኘው ኦኬዥን ካፌና ሬስቶራንት ውስጥ የተካሄደ የፒዛ መጋገር ውድድር ነበረ። በዚህ ውድድር ላይ የተሳተፉት ህጻናቶች ናቸው። ህጻናት ልጆች ናቸው። እድሜያቸው ከ8 እስከ 15 ዓመት ድረስ የሚገኙ ልጆች ነበሩ ውድድሩ ላይ የተሳተፉት። እንግዲህ ይህ ዝግጅት የተዘጋጀበት ዋና ዓላማ ከዚህ ዝግጅት የሚገኘውን ገቢ ለኢትዮጵያ ልብ ህሙማን መርጃ ማዕከል ድጋፍ ለማድረግ ነው። በዚህ ላይ እንግዲህ በርካታ ህጻናት ተገኝተው ተሳትፈዋል። ከዚሁ ከኛ ከህጻናትና ታዳጊዎች ዝግጅት ክፍልም ትልቁ አባባ፣ ጦጢትና ቁንጮ ከልጆቹ ጋር በጣም አስደሳች ቆይታ አድርገዋል። ትልቁ አባባ ለልጆች ጥሩ ጥሩ ምክሮችን፣ መልእክቶችን አስተላልፈዋል። ጦጢትም ለህጻናቱ እዛ ቦታ ተገኝተው ሲሰሩ ማድረግ ያለባቸውን ጥንቃቄዎች ተናግራለች። ልጆቹ የተሰማቸውንም ስሜት ጠይቃለች። እንግዲህ ይህ የፒዛ መጋገር ውድድርና ዝግጅት የተካሄደው ዋና ዓላማው ልጆች የበጎ አድራጎት ስራዎችን ከህፃንነታቸው ጀምሮ እያዳበሩና እየተሳተፉ እንዲሄዱ፣ በበጎ አድራጎት ስራዎች ላይ የሚችሉትን የአቅማቸውን እገዛ እንዲያደርጉ ነው። ከዛ በተጨማሪም ደግሞ ስለ ህፃናት ልብ ህሙማን መረጃዎችን ለልጆች ለማድረስ ነው። በተጨማሪም ደግሞ ምግብ ማብሰልን እየተዝናኑም እንዲለማመዱት ነው። በእለቱም እንግዲህ የኢትዮጵያ ልብ ህሙማን መርጃ ማዕከል አምባሳደር አርቲስት መሰረት መብራቴ በቦታው ተገኝታ ከልጆች ጋር አስደሳች ቆይታን አድርጋለች። በቦታው ለተገኙ ህጻናትም ምስጋና አቅርባለች በልብ ህሙማኑ ህጻናት ስም። እንዲሁም ዝግጅቱን ላዘጋጁት የኦኬዥን ካፌና ሬስቶራንት ባለቤቶችንም አመስግናለች። ለልጆቹም ለተሳታፊ ህጻናቱም የምስጋና የምስክር ወረቀት ሰጥታ ነበረ ዝግጅቱ የተጠናቀቀው። እንግዲህ ልጆች